አባይ ቲቪ የኢትዮጵያ ምርጥ።
በሀገራችን ኢትዮጵያ ከኮቪድ ወረርሽኝ በኋላ የፊልም ኢንዱስትሪው ከፍተኛ የሆነ መቀዛቀዝ ቢታይበትም በአሁኑ ወቅት ግን የተለያዩ ፊልሞች ወደ ሲኒማ ብቅ ብቅ እያሉ ይገኛሉ። በዛሬ የወፍ በረር ቆይታዬ ደግሞ የሱፍ አበባ የተሰኘውን ፊልም በግሩም ኤርሚያስ አማካኝነት የተዘጋጀ ነው። የምርቃት ስርዓቱ ላይ በብሔራዊ ቲያትር ተገኝቻለሁ። ምን ይመስላል ድባቡ፣ ስለ ፊልሙ ሰዎች ምን ይላሉ የሚለውን ወደ እናንተ የማደርስ ነው የሚሆነው። አብራችን ቆዩ።
ክቡራትና ክቡራን፣ አሁን የፊልሙን ፕሮዲውሰር ለገሰ ገነቱ ወደ መድረኩ ጋብዝላችኋል።
እንደምን አመሻችሁ። በመጀመሪያ እግዚአብሔር ይመስገን። ሁሉም ነገር የሚሆነው እሱ ሲፈቅድ ብቻ ነው። ዛሬ እኛ ያሰብነው ሁለተኛው የሶስተኛ ፊልማችን ለማስመረቅ ነበር። ያው በኮቪድ ምክንያት እንግዲህ የመጀመሪያ ፊልማችን ለማስመረቅ ተገደናል። ከዚያ በመቀጠል የመወዳት የማከብራት ሕይወቴን በሙሉ የኖረች የመወዳት እናቴ ወይዘሮ አሳመነች ውቤ እዚህ ትገኛለች። እሷ እዚህ ትምጣና አንድ ቃል ትናገራለች።
ጤና ይስጥልኝ። በጣም አመሰግናለሁ። ኢትዮጵያን ይባርካት። ተደስተው መጣችሁ ተገኛችሁ። በጣም አመሰግናለሁ።
አመሰግናለሁ። ስለ እናቴ ብዙ ማለት እወዳለሁ። እሷ ሳትማር አስተምራኛለች። መጻፍ ሳትችል እንድጽፍ አድርጋኛለች። እና ላመሰግናት እፈልጋለሁ በእናንተ። በመቀጠል ዛሬ እቺ ምሽት ለእኔ ልዩ ነች። ምክንያቱም ብዙ ሙያተኞች አላችሁ፣ የምወዳችሁ፣ የማከብራችሁ። ዛሬ እናንተ ፊት ቆሜ ሳወራ ኩራት ይሰማኛል። እውነት በጣም የማከብራችሁ። በመቀጠል ማመስገን የምፈልገው ቢኒያም አለማየሁ። ይህ ስራ የኔ ሳይሆን ልክ እንደ ራሱ አይቶ ከመጀመሪያው እስካሁኗ ሰዓት እየለፋ የነበረ እሱ ነው። ያው እኔ እዚህ አልኖርም፣ ሌላ ቦታ ነው የምኖረው እና እውነት ክብር ይገባሃል፣ አከብርሃለሁ።
ሌላው ግሩም ኤርሚያስ፣ ግሩም ኤርሚያስ ለአንተ ቃላት የለኝም። እውነት በጣም ነው የማከብርህ። አንተ ጋር መስራቴም አትራፊ ነኝ ብዬ ነው የማስበው። ደስ ብሎኛል ከአንተ ጋር ስለሰራሁ እና ስለመጣችሁ እግዚአብሔር ይስጥልን። በሰላም ሁላችሁንም እንግዲህ ወደ ቤታችሁ መልሳችሁ ሀገራችን ሰላም ያደርግልን። አመሰግናለሁ።
ለገሰን እናመሰግናለን። ቀጥሎ የሚናገርልን የፊልሙ ዳይሬክተር ግሩም ኤርሚያስን ወደ መድረኩ በትህትና ጋብዛለሁ።
እሺ፣ ሁላችሁንም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። አንድ ነገር ግን አስቸግራችኋለሁ። አንድ ሁላችንም ከመቀመጫችን ተነስተን የአንድ ደቂቃ የህሊና ጸሎት እንድናደርግ እጠይቃለሁ። በመላው ሀገራችን ሕይወታቸው ለተቀጠፉ ወገኖቻችን የአንድ ደቂቃ ጸሎት እናደርጋለን። አመሰግናለሁ። ያው ብዙ መናገረው ነገር የለም፣ ምስጋና ነው። እዚህ ይህንን ፊልም ፊልም እንዲሆን ከጎኔ ሆናችሁ ላገዛችሁ ቤተሰቦቼ፣ ልጆቼ እንዲሁም ደግሞ ሁልጊዜም ባነሳ የማልጠግባት እናት ያለችኝ ጀግና እናት አለችኝ፣ ወጋየሁ ሙሉጌታ። እናቴን እንድታመሰግኑ እፈልጋለሁ። እናንተ ስለመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ ክቡራትና ክቡራን እንግዶቻችን፣ የወጣውን ፕሮግራም በተለምዶ ይሄኛው ሰዓት ላይ አስተዋጽኦ ላበረከቱ ወይም ደግሞ ለ crew አባላት የምስክር ወረቀት የሚሰጥበት ነበረ። ግን promoter ኡ ጋር ስናወራ ከነ ኢብሮ ጋር በቀጥታ ወደ ፊልሙ ብንገባ ይሻላል፣ ባይሆን በትዕግስት ይጠብቁናልና መጨረሻ ላይ እናደርገው የሚል ውሳኔ ላይ የደረስንበት ሁኔታ ነው ያለው። በእውነት ባይሆን አሌክሶን አንዴ ወደ መድረክ በመጋበዝ ፊልሙን እንዲያስጀምርልን በትህትና እጋብዛለሁ።
እንደምን አመሻችሁ። ለዚህ ሰዓት ላበቃን እግዚአብሔር ክብር ምስጋና ይግባው። ከዚህ ሰዓት ጀምሮ ፊልሙ በይፋ ተጀምሯል። መልካም ጊዜ።
እኔ 10 ሚሊዮን፣ እሱ ደግሞ 20 ዓመት ለልጄ መድቦ ቆመረ። ለልጄ ባልበላሁላት።
ለምሳሌ አሁን የኔ ፋይል የተከፈተው ቁማር ቤት ውስጥ ነው።
ስለ ቁማርተኛ ማወቅ ከፈለግሽ እናትሽን ሂጂና በምን እንደተፋታን ጠይቂያት።
አንተ አባትህን ስትጠብቅ ነው አይደል ራስህን ያጣኸው? ሰው እኔን በመጠበቅ የጠፋውን ማንነትን ታገኘዋለህ ማለት ነው።
የአባቴን መኪና አስበልተህ ያውም የማንም ጎረምሳ ሲነዳው ማየት ለእኔ ሞት ነው።
አንድ ልጄን ጭማድ ይዘህ ዝም እምልህ ይመስላል?
አባትሽ እኔን እንደ ዕቃ ሲያዘኝ። ቁማርተኛ አይሆንሽም፣ ይቅርብሽ።
ቃሌ ናውጣ ና ና ና። እንደኔ ለየለት ቁማርተኛ እንደሆነ አታውቂም።
አንተ ህይወትን ሙሉ ቆመርክ አይደል?
እስኪ ለእኔም አንድ እድል ስጠኝ፣ አንዴ እንድቆምር ፍቀድልኝ።
አባት ለልጁ በመንገድ ተጠንቅቀህ ሂድ አለው። ልጁም ምን አለው አሉ፣ አንተ ተጠንቅቀህ ተጓዝ፣ እኔ የምሄደው አንተ በምትሄድበት መንገድ ነው አለው።
ቁማርተኛ ፍቅር አያውቅም ይባላል። በዛውም ከአንቺና ከካርታ የትኛው ፍቅር እንደያዘው እናያለን እንግዲህ።
እኔ ብጠፋብሽስ?
ጠፋ ነዋ። ምን አዲስ ነገር አለው? ቁማርተኛ ሰው እኮ ሁሌም የጠፋ ነው።
Score ሙሳ ማቲ፣ sound score ሙሳ ማቲ፣ sound ሀብታሙ ገብረ ህይወት፣ ሀብታሙ ገብረ ህይወት sound። Makeup እና art director ታደሰ ንጉሱ አቡ አቡ፣ ሜካፕ እና art director አቡ። ረዳት ካሜራ ዘሩባቤል አሰፋ። Editing እና color እስክንድር ተፈራ። Editing እና color እስክንድር ተፈራ። ይህ ስራ በተሳካ ሁናቴ እንዲመረቅ እና ከዚህም በኋላ ባሉት ጊዜያት ለሕዝብ እንዲቀርብ ከፍተኛ ስራ ሲሰራ የቆየው event organizer እና promoter ኢብሮ ኢብሮ፣ Cinematographer ዋለልኝ አደገ፣ cinematographer ዋለልኝ። ፕሮዲውሰር ለገሰ ገነቱ፣ ፕሮዲውሰር ለገሰ ገነቱ። የአዘጋጁ ረዳት አዘጋጅ ናሁሰናይ ደረጀ፣ ናሁሰናይ ደረጀ ረዳት አዘጋጅ። ደራሲው ዳዊት ተስፋዬ፣ ዳዊት ተስፋዬ ድርሰት። ወደ ተዋንያኑ ልናልፍ ነው። ፍርቱና ፍርቱና ተዋንያን ላይ ነን ያለነው። ነቢዩ ኤርሚያስ፣ ነቢዩ ኤርሚያስ። ተዋናይ አብዮት ኃይሉ፣ አብዮት ኃይሉ። ምናለ ያረጋል። ምናለ ያረጋል። አበባ መንግስቱ፣ አበባ መንግስቱ። የዱር ፍሬ ይፍሩ።
ተዋንያን ነው የምናልፈው። መርሻ ጌታሁን፣ ሞገስ ወልደ ዮሐንስ፣ መስከረም አበራ፣ በቃ ጨረስናል። አለቀ አይደል? በቃ ቻው። ግሩሜ ግሩም ኤርሚያስ፣ መሪ ተዋናይና ዳይሬክተር ግሩም ኤርሚያስ። ክቡራትና ክቡራን እጅግ በጣም እናመሰግናለን። በዚሁ አጋጣሚ ከትልቅ ይቅርታ ጋር እባካችሁ personally አግኝተነው ለማናውቀውም ሰዎች ሰላምታ እንዲያቀርብልን ተስፋዬ ሲማን በታላቅ አክብሮት ወደ መድረክ ሸኙ።
ግሩሜ እንግዲህ በሀገራችን የፊልም ኢንዱስትሪ ሁሌም አዲስን ነገር ይዘህ በመምጣት የምታስደምመን ድንቅ ተዋናይ ነህ። አሁን ደግሞ በትወናውንም በ directing ኡም የተሳተፍክበትን የሱፍ አበባ ፊልምህን አስመርቀን እየወጣን ነውና በመጀመሪያ እንኳን ደስ አለህ።
እንኳን አብሮ ደስ አለ። እኔም በጣም አመሰግናለሁ።
የሱፍ አበባ የምርቃት ስርዓቱ እስኪ ካንተ አንደበት ደግሞ ምን ይመስል ነበረ?
ደስ ይላል። በጣም እጅግ የደመቀ ነበረ። ያው እንደምታየው እንግዲህ decor የተደረገው እንደዚህ የተጨነቁት እንደዚህ አድርገው ያስዋቡልንም በዚሁ አጋጣሚ ማመስገን እፈልጋለሁ። ደስ የሚል ነበረ። ማለት ድሮ movie ዎች ሲመረቁ ምናምን የነበረ ድባብ ነበር ነው። I think እሱ ድባብ በደንብ እንደተመለሰ ነው የሚሰማኝ።
በጣም የመጀመሪያ በጣም እያሰብኩት ነበረና የሱፍ አበባን ድርሰቱን ግሩም ለምንድን ነው የመረጠው? ምክንያቱም አንተ ድርሰቶችን ስትመርጥ የራስህ የሆነ ጥልቅ ምክንያት አለክ ብዬ አስባለሁ እና ይህንን ድርሰት የመረጥክበት አንድ ምክንያት አለ ብዬ አሰብኩ። መግቢያ ላይም ስለ ሀገር ስትናገር ነበርና ከዛ ጋርስ የሚያያዝ ነገር አለ ወይ?
አዎ፣ ምንድነው የመረጥኩበት ዋና ምክንያት ምንድነው? ጸሐፊው ሊያስተላልፍ የፈለገው መልእክት ነው። ዋናው theme ኡ ደስ ነው ያለኝ። ምክንያቱም ሊል የፈለገው ምንድነው? ልጅ እንዳይወድቅ ከፈለግ አንተ ተጠንቅቀህ ተጓዝ ነው። በቃ ይሄ ነው ዋናው theme ኡ ሊባል ወይም ሊተላለፍ የተፈለገው ነገር። ያው እንደ ሀገርም ምናምን ከተያየን እንደሆነ ብዙ ነገሮች ብዙ ስህተቶቻችንን የደገምነው ምናልባት ከኛ ቀደም ያሉት የሰሯቸውን ስህተቶች እኛም ደግመናል። እኛ አባቶቻችን የሰሩትን ስህተቶች እኛም ሰርተናል።
እና ትልቅ ነገር ነው። ሀሳቡ ሊል የፈለገው ምንድነው? እኛም አሁን ቀጣይ ላሉት ትውልዶች እኛ የምናደርገው ነገር ነው፣ ለእነሱ የምንሰጣቸው ነገር ነው፣ ነገ ጠዋት እነሱ የሚመነዝሩት ማለት ነውና ሀሳቡ በጣም ጥልቅ ስለሆነ ለዛ ነው እንግዲህ የመጀመሪያ ሳነበው ደስ ብሎኝ የመረጥኩት ለዛ ነው። እንግዲህ የመከተል ጉዳይ ነው። It's all about ያው የመከተል ጉዳይ ነው ሊል የፈለገው ነገር።
እንዴት ነው ትወናና directing ን በአንድ ላይ አጣምሮ መስራትስ እንዴት ትመለከታለህ?
በጣም ከባድ ነው። እውነት ለመናገር በጣም ከባድ ነው። Challenge አለው። ምንድነው እኔ እስከዛሬ የነበረኝ trend ምንድነው ያው ትወና ላይ ብቻ ነው፣ directing አይመለከተኝም። አሁን ግን እዚህኛው ፊልም ላይ ያው directing አለ፣ ትወና አለ። ሁለቱን አንድ ላይ አጣምሮ መስራት እውነት ለመናገር የራሱ የሆነ በጣም ትልቅ ተግዳሮት አለው። ግን ዝግጅት በደንብ ተዘጋጅቼ ስለነበር almost ወደ 3 ወር ምናምን ተዘጋጅቼበት ነበርና ምናልባት ዝግጅቱ ይመስለኛል ቀጣይ ወደ production ስንገባ ቀለል እንዲል ያደረገልኝና እንግዲህ የዝግጅት ጉዳይ ነው ብዬ ነው የማስበው። በደንብ ከተዘጋጀሽ ሁለቱንም አንድ ላይ በደንብ መስራት ትችያለሽ።
በደንብ ዝግጅት እንዳለው እንግዲህ በጣም የሚያስታውቅ ፊልም ነው። ውስጥ ላይ ሁላችንም በጣም ደስ በሚል ስሜት ስንመለከተው ነበረ። የሀገራችን የፊልም ኢንዱስትሪ ደግሞ ከኮሮና ጋር ተያይዞ እጅግ በጣም ተዳክሞ ነበረ። ወደ ሲኒማ የሚመጡ ፊልሞች ቀዝቅዘው ብዙ ሰው በፊልም ዓለማችን ላይ ቅሬታ እያስነሳ ባለበት በዚህ ሰዓት ነው እንደዚህ የፊልም እንግዲህ ረሃብ ያለበትን ሕዝብ የሚያስደስት ነገር ይዛችሁ የመጣችሁትና ከኢትዮጵያ ውጭ ደግሞ በእስራኤል ሀገርም ለመጀመሪያ ጊዜ ፊልማችሁን ይዛችሁ ሄዳችሁ አስመርቃችኋልና እስኪ ለተመልካቾች መጋበዝም ሊሆን ይችላል፣ ስለ ፊልሙም ሊሆን ይችላል፣ በአጠቃላይ ብዙ የተደከመበት ስራ ነውና የምትላቸው ነገር ካለ?
አዎ፣ እንግዲህ ቅድም እንዳልሽ ነው። በተለይ ዝግጅቱ ላይ በደንብ ነው የሰራንበት። እያንዳንዱ በተለይ direction ኑ directing ላይ በጣም ነው ለመስራት የሞከርኩት። በተለይ ከ color፣ ለምሳሌ ከ color አንጻር ቁማርን represent ያደረኩበት የራሴ እንትን አለ። ምናልባት ለወደፊቱ የ directing perspective ላይ ሰራዋለሁ ብዬ ነው የማስበው። ግን አሁን ትንሽ ገለጽ ባደረገው ደስ ይለኛል። ለምሳሌ ቁማርን በአረንጓዴ ቀለም ነው የመሰልኩት። እዛ ላይ ቁማርተኞች አብዛኞቹ አረንጓዴ ነገር ያደርጋሉ። ምክንያቱም አረንጓዴ green is color of money ነው የሚሉት እንትኖች፣ የዚህ የ color psychology ላይ ያጠኑ ሰዎች ከ prosperity ጋር አላግባብ ከመበልጸግ ጋርም ያገናኙታል። ብዙ እንትኖችን ካየሽ ለምሳሌ የከረምቡላ፣ የካዚኖዎች፣ ብዙ ነገሮች አረንጓዴ ናቸው። የምንድን ነው የቁማር መጫወቻዎች እና እኔ እዛ ላይ አሁን አረንጓዴን በዚህ መልኩ ነው represent ለማድረግ ቁማርን የገለጽኩበት፣ ሀሳቡን ራሱ thought ኡን ራሱ በአረንጓዴ ቀለም ነው የገለጽኩት። እንደዚህ አይነት ብዙ symbolic የሆኑ ነገሮችን ለመጠቀም ሞክሬያለሁ። በጣም ብዙ ነገሮችን ለወደፊቱ እንግዲህ በሰፊው እሰራዋለሁ ብዬ አስባለሁ። እንግዲህ አዳዲስ ለሚመጡ ዳይሬክተሮች የተወሰነ ነገር ያለኝንም ልምድ experience ን share አደርግበታለሁ ብዬ አስባለሁ። ብዙ ነገሮች ነው እንግዲህ፣ ለምሳሌ እሷን ቀለማቶች ምናምን የተጠቀምኩት ነገር አለ። እሷ የምትለብሰው ቢጫ ነው፣ የፀሐይ color ነው። እሱ የሱፍ አበባ ነው፣ እሷ ፀሐይ ነች። ያው የ direction ጉዳይ ነው ብያለሁ። ሱፍ አበባ ሁልጊዜ ፀሐይ ነው የሚከተለው፣ የፀሐይን direction ነው የሚከተለው፣ ፀሐይዋ በምትሄድበት ነው። ስለዚህ ሁሉ ነገር የመከተል ነው። እኛም ለቤተሰቦቻችን እኛ የሱፍ አበቦች ነን፣ እነሱ ፀሐይ ናቸው። የእነሱን direction ነው የምንከተለው። ስለዚህ የመከተል ጉዳይ ነውና ለዚህ ነው በጣም መጠንቀቅ አለብን የሚባለው። እኛ ልጆቻችን ስናሳድግ መጠንቀቅ ይኖርብናል። ምክንያቱም እኛ በምንሄደው direction እኛን ነው የሚከተሉትና አሁን ላይም ካየሽ እንግዲህ ትንሽ የዚህ ቁማር ነገሩም ትንሽ ሰፋ ያለ ነገር አለውና ብዙ ቦታዎች ላይ እየተመለከትኩ ነው። እንግዲህ ለተመልካች የምለው እንግዲህ ፊልሙን ካዩ በኋላ ደግሞ የበለጠ ደግሞ አስተያየታቸውንም እንዲሰጡኝ በዚሁ አጋጣሚ እጠይቃለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዲህ ግሩም ኤርሚያስን ያህል፣ መስከረም አበራን ያህል ብዙ አንጋፋ አርቲስቶች ኖረውበት ጥሩ አይሆንም ብሎ መገመት በራሱ አይቻልም እና እጅግ በጣም አድርገን እናመሰግናለን እንደዚህ አይነት ስራን በዚህ ወቅት ይዛችሁልን ስለመጣችሁ። መልካም እድል ግሩሜ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እሺ።
የሱፍ አበባ ፊልም ፕሮዲውሰር ነህና በዚህ ጊዜ በጣም ብዙ ሰዎች የፊልሙን ኢንዱስትሪ produce ለማድረግ እየሸሹት ያለ ኢንዱስትሪ ነውና እንዴት በዚህ ሰዓት እስኪ ይሄን ያህል ገንዘብን invest አድርገህ ብዙ ዋጋ የተከፈለበት ፊልም መሆኑ በጣም ያስታውቃልና ለመስራት አሰብክ?
እኔ በነገራችን ላይ ስለ ፊልም እውቀትም ምኑም የለኝም። እኔ የምኖረው እዚህ አይደለም፣ እስራኤል ነው የምኖረው። ግን ሙያውን አከብረዋለሁ። ፊልም ማየት በጣም ያስደስተኛል እና ግሩሜ ጋር ጓደኛ ስለነበረ ሁሌ እናወራለን፣ ለምን አንድ ነገር አንሰራም እያልን አጋጣሚ የምንወደው ጽሁፍ አገኘን። ያን ያው ለመስራት ወሰን ሰራነው። ለመጀመሪያ ጊዜ ምርቃቱን ያደረገ እስራኤል ነው። አሪፍ ምርቃት ነበረው። እንደዛ ነው እንግዲህ።
ከኢትዮጵያ ውጭም እንግዲህ ለመጀመሪያ ጊዜ ምርቃቱን በእስራኤል ሀገር የተደረገም ፊልም ነውና እዚያ የነበረው የምርቃት ድባብስ ምን ይመስል ነበር?
እውነት ለመናገር ከዚያ ከጠበቅነው በላይ ነበር። በጣም ብዙ ሰው ነበር። ቦታ ሞልቶብን ብዙዎች ተመልሰዋል። ለዚያም እዚያ ምርቃት በኋላ 2 ቀን በራሴ አሳይቼዋለሁ። አሪፍ ነበረ። በጣም የተወደደ ፊልም ነው።
ደስ ይላል።
የስራው ሂደትስ ምን ይመስል ነበረ? Produce በማድረግ ሂደቱ፣ ፊልሙ በሚቀረጽበት ወቅት በተለያዩ ሂደቶች ይኖሩታል ፊልም ሲሰራ መቼስ፣ እና ምን ይመስል ነበረ?
አሁን አሪፍ ጥያቄ ጠየቅሽኝ። ኢትዮጵያ ውስጥ በጣም ችግሩ እውነት ነው የምልሽ ያየሁት ችግር መብራት፣ የመብራት በጣም ያስቸግረን ነበር። ሌላው ሰዎች እኔ እዚህ ፊልም ላይ የተማርኩት አንድ ነገር አለ፣ መከባበር፣ መፈቃቀር፣ በቃ ክብርና ፍቅርን ተምሬበታለሁ። በጣም ይከባበራሉ። ስራው አድካሚ ነው። አንድ ሰው ብር ስላለው ብቻ ስራ መስራት አይችልም። ሰው ያስፈልገዋል። ሰው ከሌለሽ ብር ብቻ ምንም ነገር አያደርግም። ያን ነገር ተምሬያለሁ። ዋናው ችግሩ ብዬ የማስበው መብራት ብቻ ነው። ሌላ ችግር አልነበረም።
ያው እንግዲህ በጣም የፈዘዘ ብዙ ድክመቶች የሚታዩበት የፊልም ኢንዱስትሪያችን ሞቷል ብለን ባሰብንበት በዚህ ሰዓት ደፍረህ ገብተህ እንደዚህ አይነት ስራን produce በማድረግ ለአንተም ክብር ምስጋና ይገባሃል። ዛሬ እኔም እዚህ በመገኘቴ በጣም ደስ ብሎኛል። እንኳን ደስ አለህ።
እንኳን አብሮ ደስ አለን። እኔም አመሰግናለሁ የእውነት።
ሱፍ አበባን እንግዲህ አስመርቀን እየወጣን ያለ ነው። በጣም ደስ የሚል ነው። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ምን ያህል ጊዜ ነው በስራ ላይ የቆየውና የ group ኡ ወይም ደግሞ የ team ኡ የአባላቱ ቆይታችሁ ምን ይመስል ነበረ?
ይገመታል ብለሽ ነው?
በጣም ረጅም ጊዜ ነው።
አይ፣ በጣም ረጅምም አይደለም። እሱ ወደ አመት ከምናምን አካባቢ መሰለኝ፣ አመት አካባቢ መሰለኝ። እንዲያውም የእሱ ፊልም በጣም ፈጣን ነበረ። ስራችንን schedule ስለነበር ሁሉም ነገር ጥሩ ነበር።
ያው በኮሮና ምክንያት የሀገራችን የፊልም ኢንዱስትሪ በጣም ተዳክሞ ነበረ። እንደዚህ ያሉ ለሲኒማ የሚበቁ እጅግ በጣም መሳጭ የሆነ ታሪክ ያላቸው ኦዲየንስን የሚይዙ ፊልሞች አሁን አሁን ላይ ደግሞ ትንሽ ብቅ እያሉ ነው ያሉትና የሱፍ አበባም እጅግ በጣም ደስ የሚል ፊልም ነው። እርስዎም በትወና ተሳትፈውበታልና ለተመልካቾች እስኪ የሚያስተላልፉት አጭር መልእክት አለ ስለ ፊልሙ?
እዩት፣ አንቺ እንደወደድሽው እነሱም እንዲወዱት እዩት።
እዩት። እኔ በጣም ወድጄዋለሁኝ። እንግዲህ እንጋብዛችሁ ተመልካቾችን። ሱፍ አበባ ፊልም cinematographer ዋለልኝ፣ እንኳን ደስ አለ። በመጀመሪያ
እንኳን አብሮ ደስ አለ።
እንግዲህ ፊልሙን ተመልክተን እየወጣን ያለ ነው። በጣም ደስ የሚል ፊልም ነው። የሰው ስሜትም በጣም ደስ የሚል ነበረ። እስኪ አንተ ግን እስከዛሬ ከሰራሃቸው ስራዎች ይህን ስራ ለየት የሚያደርገው ምን ነው ብለህ ታስባለህ?
በአንድ በሁለት ነገር ለየት ያደርገዋል። የመጀመሪያው ያው የልምድ experience፣ ብዙ ጊዜ ማስታወቂያዎች ላይ ነው ሰራ የነበረው፣ TV commercial ኦች ላይ፣ የተወሰኑ music ቪዲዮዎች ላይ ነው ሰራ የነበረው እና ይሄ የመጀመሪያው ፊልሜ ነው እና ከታሪኩ ጋር ደግሞ ያለውን ነገር ለመስራት cinematography ውን ታሪኩን ለመደገፍ ትንሽ challenge ነበረው። የመረጥነውበት መንገድ የመጀመሪያው ይሄ ምንም አይነት professional light አልተጠቀምንም። የተጠቀምነው practical light ኦች እና የመንገድ መብራቶች፣ እሳት፣ ቤት ውስጥ ባለው መብራት በዛ በዛ አድርገን ስለሰራን ትንሽ challenge ነበረው። ምናልባት እሱ ታሪኩን ስለሚያግዘው ትንሽ ለየት ያለ በሱ በኩል ትንሽ ለየት ያለ ነው ብዬ አስባለሁ።
ያው አብዛኛውን ሰው የሚመለከተው ፊልም በሚመረቅበት ወቅት በምርቃቱ ያለውን ድባብ፣ ጥንቅቅ ብሎ ወጥቶ ያለውን ስራ ነውና የስራው ሂደት ምን ይመስል ነበረ? በሚሰራበት ወቅት ረጅም ጊዜ ነው የፈጀውና ያን ጊዜያቶች ምንድን ነበር የነበረው?
ምንድነው መሰለሽ፣ ቀረጻ ከጨረስን በኋላ ነው ኮሮና የገባውና editing ጨርሰን ሁሉም ጨርሰን እስራኤል ቴል አቪቭ ነበር የሚመረቀው። ያው እንግዲህ በ2 ዓመት የተንጓተተበት ምክንያት እኛ already ስራውን ጨርሰናል። በ23 ቀን 24 ቀን አካባቢ ነው ቀረጻውን የጨረስነው። ከዛ በፊት አንድ ወር ቁጭ ብለን ከዳይሬክተሩም ጋር በደንብ ስናወራ ነበረ እና ብዙም ጊዜ ፈጀ የሚለው ብዙም አልፈጀም፣ ግን ያው በኮሮና ምክንያት ነው
ሊራዘም የቻለው።
የተራዘመው።
በአጠቃላይ ግን አሁን ላይ በጣም ቆንጆ የሆነ ለእይታ የሚማርክ፣ እኔ በግሌ ተመልካቾችን በየሰዓቱ እየጋበዝኩ ነው ያለሁት። አንተም ደግሞ እንደ ባለሙያ ለተመልካቾች ስለ ፊልሙ አጠር ያለ ነገር ተናግረህ እስኪ እባክህ ትጋብዝ ዘንድ እድሉ ልስጥህ።
ያው እንግዲህ ፊልሙ የሚያስተምር ፊልም ነው። አንድ ያው እንግዲህ አብዛኛውን ባለሙያዎችን ነው የምጋብዘው። የበለጠ አይተው ሙያዎች መጥተው ፊልማችንን አይተው እንድንማማር፣ በተረፈ ደግሞ ያው ተመልካች ደግሞ ይህንን ፊልም አይቶ በደንብ ተመልካች ሲመለከተው ስለሆነ የልፋታችን
ውጤት
ውጤት የሚታየው እና መጥተው እንዲመለከቱ ጋብዛለሁ።
በጣም እናመሰግናለን።
እኔም አመሰግናለሁ።
በብሔራዊ ቲያትር የሱፍ አበባ የፊልም ምርቃት ላይ ተገኝተን እንግዲህ ድባቡ ምን ይመስል እንደነበረ ለእናንተ ለተመልካቾቼ ያስቃኘሁበት ፕሮግራም ይሄንን ይመስል ነበረ። የሀገራችን የፊልም ኢንዱስትሪ ከዚህ በላይ አብቦና ደምቆ የምናይበት ጊዜ ይመጣ ዘንድ መልካም ምኞቴ ነው። ሳምንት በወፍ በረር ቆይታ እስከምንገናኝ ድረስ ሰላም ቆዩኝ።
አባይ ቲቪ የኢትዮጵያ ምርጥ።